ባለፈው በክፍል 8 ላይ የምሳሌ ትወና ልብ አንጠልጣይ ሆኖ አቁሞ ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ዛሬ ደግሞ ክፍል 9ን የምሳሌን ትወና ይዘን ቀርበናል ማለት ነው። እስከ መጨረሻው ድረስ አብራችሁ ከባለፈው ከክፍል 8 የቀጠለው ዛሬ በክፍል 9 ላይ እናየዋለን ማለት ነው። ባለፈው ቅድስት ከትምህርት ቤት ምሳሌ ልትቀበላት በሄደችበት የማህሌት ያናገረቻቸው አግቱልኝ ያለችው ልጅ አግኝቷት መድኃኒት እንዳስነካትና ቅድስትም እንደፈዘዘች አይተን ነበር። ቅድስትም በክፍል 9 ላይ እንደቀጠለው እንዳየነው ለምሳሌ ምንም እንደማታስብና እንደማትቆረቆርላት ልጁ በሄደበት መልኩ እየተከተለች ምሳሌን ከመኪና ውስጥ አስገብታት ለብዙ ሰዓት ሳትነቃ ከመድኃኒቱ እንደደነዘዘች ሳትነቃ ለብዙ ሰዓታት አስቆጥራም ነበረ።
ቅድስት ያለችበትን ሁኔታ የትም እንዳለች ማወቅም ተሳናት። በጣም ተወዛገበች፣ በጣም ተደናገረች፣ ያለችበት ጠፋት። ከዛም በኋላ ምሳሌ የት እንዳለች
ማሰብ ጀመረች። ትምህርት ቤት እንድትቀበላት እንደሄደችም መሄዷም እዛ መቆሟም ከትምህርት ቤት ምሳሌ ስትወጣ ማየቷንም አስታወሰች።
ቅድስት ያለችበት ሁኔታ በጣም አወዛገባት። ምንድን ነው የተፈጠረው? የት ነው ያለሁት? የሚለው ነገር በጣም ጥያቄ ፈጠረባት። ምሳሌ ሴት ነው ያለችው በማለት በድንጋጤ ወደ ቤት እየሮጠች ሄደች። እቤትም ከሄደች በኋላ ማህሌት የምሳሌ የእንጀራ እናት ጠበቀቻት። ስትጠብቃትም እትዬ ምሳሌ አልመጣችም ወይ በማለት ጠየቀቻት። ማህሌትም ልጄን የት አባሽ አድርገሻት ነው በማለት ጮኸችባት። የምሳሌ የእንጀራ እናትም ለምሳሌ አሳቢ በመምሰል ሴራዋን በልቧ አምቃ ቅድስትን ማሰቃየት ጀመረች። ጉሮሮዋን ማንቃ ልጄን የት አባሽ ነው ያረግሻት? አንቺ ሌባ ዛሬ ተገልጠሻል፣ ዛሬ ብሩክ ይህንን ሲያውቅ ይገልሻል እያለች ታስፈራራት ገባ ጉሮሮዋን አንቃ። ቅድስትም ያለችበት ነገር ግራ ገባት። የራሷ መታነቅ፣ የራሷ መሰቃየት ወይም መሰደብ ለሱ ቦታ ሰጠችውም። ግን ለምሳሌ ልዩ ቦታ ስለነበራት ምሳሌ የታረኩሽ አደራዬን በላሁሽ በማለት በጣም ስታዝንና ስትቆጭ የተመለከትን ነበር። የምሳሌ መታገት ለማህሌት በጣም ደስታ ሆኖላታል። በህይወቴ እንደ ዛሬው ተደስቼ አላቅም ስትል ደስታዋን ልታጣጥምም ከቤት ወጥታለች። በተቃራኒው ግን ለምሳሌ የሚሆን ለቅድስት ለብሩክም ለአባቷ ቢሆን በጣም ሀዘንና ጨለማ ቀን ነበረ። ያ ቀን በጣም አስፈሪ ቀን ነበር። ይሁንና የቅድስት ውዝግብ እንደቀጠለ ነበር። እንዴት ነው? ለምንድን ነው? ምንድነው የተፈጠረው? እያለች አሁንም ማሰብ ማሰላሰሏን ቀጥላለች። ከዛም በኋላ አንድ ነገር አስታወሰች። ትምህርት ቤት በር ላይ እንደቆመችና ልጁ ወረቀትም እንደሰጣት ከዛም በኋላ ምሳሌም ከትምህርት ቤት ስትወጣ እንዳየቻት ከዛ በኋላ ምን እንደተፈጠረም ማወቅ ተሳናት። ብሩክ ሲመጣ አባቴ ሲመጣ ምን ልመልስለት ነው? አደራ የአደራ ልጅን በላሁ አደራዬን በላሁ በማለት ማልቀስም ራሷንም መውቀስም መበሳጨትም ጀመረች። ማህሌትም ከቤት ወጥታ ዘና ፈታ ለማለት ማህሌትም ደስታዋን ለማጣጣም የዛሬው ቀን ለኔ ልዩ ነው፣ የደስታዬ ቀን ነው፣ ኡፍ ተገላገልኩ በማለት ከሞገስ ጋር ደውላ ለመገናኘትና ደስታዋን ለማጣጣም ወሰነች። ከቤትም ወጣች፣ ከሞገስም ጋር ተገናኘች። በዚህ መካከል ቅድስት በጣም የተጎዳች እያለና የተፈጠረውን ነገር ወደኋላ ተመልሳ ለማስታወስ እየሞከረች ነበር። በዛው ልክ ግን ጸጸቱም ንዴቱም በጣም እንደበረታባት ያሳያል። በዚህ መካከል ብሩክም በተደጋጋሚ ቅድስት ላይ ስልክ በመደወል የቅድስት ስልክ ባለመስራቱም በጣም አስቦ በጣም ተጨንቆ ነበረ። የልጁን ደህንነት የተፈጠረ የሆነ ነገር የተፈጠረ ነገር እንዳለ የጠረጠረና የገባውም ነበር። በመካከልም ማህሌት ጋር ልደውል በማለት ማህሌት ጋር ደወለ። ማህሌትም ያለውን ነገር ስልክ አውርቶ ከጨረሰ በኋላ ወደ ቤትም ተመለሰ። ቤትም ከሄደ በኋላ የቅድስትን ፊት ሲያይ ትክክል እንዳልነበረች ተረዳ። ልጄ ምን ሆና ነው በማለት ደነገጠ፣ ተወዛገበ። ቅድስትን ልጄ የት ናት? ምን ሆነሽ ነው? ደህና አይደለሽም ወይ?
ስልክሽ ምን ነው ስደውል አይሰራልኝም በማለትም ጠየቃት። ስልኬን ተሰርቄ ነው በማለት ቅድስት መለሰችለት። እሱም ደግሞ የታለች ልጄ የታለች ምሳሌ በማለት ጠየቃት። ይህንንም ሲጠይቃት አጥጋቢ መልስ አልመለሰችለትም። በጣም እየተርበተበተች ነበረ። ስለዚህ ቤቱን ያለው አማራጭ የቤት ውስጥ መፈለግ ነበር። ቤት ውስጥ ሲፈልጋት ምሳሌ የለችም። ምሳሌ የት ሄደች? ምሳሌ የት ናት? በማለት ደጋግሞም ቢጠይቃትም ልትነግረው አልቻለችም። በድንጋጤ መካከል ነበረ። የእሷም ጥያቄ ነበር። ቅድስት በዚህ መካከል በሚጠይቃት ጥያቄ በጣም ትደናገጥ ነበር፣ ትርበተበትም ነበር። ምንድነው ትክክል አይደለሽም፣ ስልክ ስለተወሰደብሽ ነው እንደዚህ የሆንሽው በማለት ቅድስትን ደጋግሞ ስጠይቃት የቅድስትን መልስ አዎ ስለተወሰደብኝም ነው የሚል መልስ ነበር የሰጠችው። በዚህም መካከል ደስታዋን ለማጣጣም ብላ ከሞገስ ጋር ስልክ ተደዋውላ የተገናኘችው ማህሌት ግን እንዳሰበችው አላገኘችውም። እዛ ሌላ ነገር ነበር የጠበቃት። እሱም ሞገስ ኤፍራታን የት አረግሻት? ለምን ይዘሻት አልመጣሽም? የሚል አጭር ጥያቄ ነበር የጠየቃት። ይህንን ከማለቱ በፊት ግን ምንድነው ዛሬ ያስደሰተሽ ነገር ጥርስ በጥርስ ሆነሻል በሚል የሚል ጥያቄ አቅርቦላት ነበር። እሷም አትቸኩል እነግርሃለሁ በማለት መለሰችለት። ታዲያ ደስታውን በእንደዚህ በደረቁ ነው ወይ የምትነግሪኝም ሲላት እነግርሃለሁ እንደፈለክ የሚል መልስ ነበር የሰጠችው። እና እንደዛ ከሆነ ኤፍራታ የታለች ለምን ይዘሻት አልመጣሽም የሚል ጥያቄም ሲነሳባት ኤፍራታ እኮ እህቴ ናት፣ አንተ ምን አይነት ግፍ የማትፈራ ሰው ነህ በማለት መለሰችለት። ሲጀመር አንቺ ግፍ የምትፈሪ አይነት ሴት ነሽ ወይ የሚል ምላሽ ነበር ደግሞ ምላሹም የተሰጣት። በዚህም መካከል በመካከላቸው አለመግባባት ተፈጠረ። እሱም እንደዚህ አላት፣ ካሁን በኋላ የምልሽን ነገር ካላደረግሽ ከዚህ በፊት ከኔ ጋር ተኝተሽ የነበረውን የራቁት ቪዲዮ ነው ለዛ ለባልሽ እምልክለት የሚል ማስፈራሪያ ነበር የተናገራት። ይህንንም ሲላት አቶ መሀሌት ደስታዋ ወደ ሀዘን በደቂቃ በሰከንድ ውስጥ ተቀየረባት። እሷም ደግሞ እህቷን አሳልፋ ለመስጠት ወሰነች። እንደምንም ብዬ ለአንድ ቀን በመጠጥ አስክሬም ቢሆን እህቴን አሳልፌ እሰጥሃለሁ በማለት ነገረችው። እሱም እንደውም እንደዚህ ካልሽኝ የምፈልገው አንቺን ነው፣ ራስሽን አስክረሽ እንደፈለግኩ አደርግሻለሁ በማለት ነገራት። እሷም በጣም እሻለች፣ ደስተኛ ሆነች፣ ፈቃደኛም ሆነች። አንቺ ሲጀመር ኃጢአት የምትፈሪ ሴት አይደለሽም እና ካንቺ ምን እማራለሁኝ በማለት ነገራት። ከመንገርም አልፎ አስፈራራት። ደስታዋ በደቂቃ ወደ ሀዘን የተቀየረባትን መሀሌት ወደ ቤት ተመለሰች። ወደ ቤት ተመልሳም እንደፈለገችው በምላሷ ብሩክን ለመሸንገል ሞከረች። ቅድስትንም አንቺ ነሽ አንቺ ሌባ፣ አንቺ ነሽ የሸጥሻት፣ እሷን ለፖሊስ አሳስራት፣ ለፖሊስ አሳልፈ ስጣት በማለት ደጋግማ ጠይቀውም ብሩክ ግን በትዕግስት ከቅድስት ጋር ማውራት ጀምሮ ነበር። ምንድነው የተፈጠረው? ያለውን ነገር ተረጋግተሽ ንገሪኝ እባክሽ፣ ልጄ እውጭ ማደር የለባትም በማለት ደጋግሞ ወደኋላ የተፈጠረውን ነገር አስባ እንድትነግረውም ትዕግስትን ተላብሶ ቅድስትንም ጠየቃት። ቅድስትም ያለውን ነገር የተፈጠረውን ነገር አስረዳችው። እሱም ምን ማድረግ እንዳለበት አሰበ። ፊቱን ወደ መሀሌት በማዞር ምንድን ነው ያደረግሽው? ልጄን የት ነው ያደረግሻት? በማለት አንቆም እያስፈራራት ጉሮሮዋን አንቆ አጭር ጥያቄ እየጠየቃት እንደነበረ በዚህን ሰዓት የምሳሌ የክፍል 9 ትወና በዚሁ ቁሟል። ልብ አንጠልጣይ በሆነ መልኩ ለዛሬው ተቋጭቷል። ቀጣይ በክፍል 10 ምን ይዘን እንመጣ ይሆን? ቤተሰብ ሀሳብ አስተያየታችሁን comment ላይ እያሰፈራችሁ ደግመን እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።